ሲጀመር አረብ ሀገር የምትመጡት ለድሎት
አይደለም። እኔ የማገኘውን ነገር ወጪውን ስለማወጣ
ደግሞ ምን በደልኩ ፈጣሪ
ገንዘብ ወደው አይደለም
ሆንኩ እንደዚህ ሆንኩ ምን ነገሮች አንዱ ፍቅር ያስፈልገዋል
እኮ ቴዲ። አንዳንዱ ልጄን ጥዬ እንደመጣው ለማን ወደው አይደለም የሚቀሩት። ይሄን እመን። ሰላም ሰላም፣ ውድ የሆናችሁ የዩቱብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ይህም ምንድነው? እኔና ቴዲ በጣም የምንከራከርበት የሆነ ጉዳይ አለ። ይህም ጉዳይ ምንድነው? ብዙዎቻችን ልጆቻችንን ለማሳደግ ስደት እንመጣለን። አልሞላልን ብሎ ከ3 ዓመት ከ4 ዓመት ከ10 ዓመት በላይ ምንቆያለን። ብዙዎቻችን ግን ብዙዎቹ የሚያስቡት ግን ልጆቻችን ብለን ስለ ልጆቻችን ስናስብ እናንተ እናት ናችሁ እንዴ አረብ ሀገር ለገንዘብ ብላችሁ ልጆቻችሁን ጥላችሁ እንባላለን። እና እሱና እኔ የምንከራከርበትን part አለ። እሱ ሌላ ወገን ነው፣ እኔ በሌላ ወገን ነው። እኔ በምን ወገን ነኝ ያለሁት? ምንም ቢሆን አረብ ሀገር ተሰደን ብንቆይም ልጆቻችን ለማሳደግ ከ5 ዓመት ከ4 ዓመት በላይ ብንቆይም ስለ ነገሮች ስላልተስተካከሉልን ወይም ደግሞ ያሰብነው ነገር ስላልተሳካልን ነው። የእሱን ነገር ደግሞ ስሙት። አንተ በብዛት እንደዚህ ውይ ልጄ ምናምን ስል አንዳንዶቹ እንዴ ልጃቸውን ሳያሳድጉ ምናምን የሚባል ነገር አለ። አንተ በየትኛው ወገን ነህ? አሁን ሰው ወዶ አይደለም።
አሁን ሲጀመርም ማለት ነው፣ ሲጀመር እኔ የምነግራችሁ ማለት ነው፣ ልጅ እስከወለዳችሁ ድረስ ኃላፊነት አለባችሁ። ኃላፊነት ደግሞ ገንዘብ ብቻ በመላክ ሰው ሀገር ተሰዳችሁ በመስራት ልጄን አሳደግኩት የምትሉ ሰዎች ማለት ነው፣ እኔ ተቃዋሚ። ልጅ ከእናት ከአባት በተለይ የእኔ ልጅ ከእኔ ጋር እሷ ያው ለስራ ስለመጣች ከልጅ እጃችን ጋር የቆየችው 3 አመት ነው። እኔ ግን ወደ 7 አመት ነው የቆየሁት። ልጄን ገላ ማጠብ አለ፣ ምሳ ቁርስ አበስላለሁ። አንዳንዴ አያቷ የኔ እናት በማይመቻት ሰዓት እኔ አበስላለሁ። ትምህርት ቤት ማድረስ አለ፣ መዝናኛ ቦታዎች መሄድ አለ። እንደገና ደግሞ ኃላፊነት ወስጄ እሷን የተሻለ እውቀት እንዲኖራት በትምህርቷ ላይ ያላትን ነገር አሁን ጎበዝ ነበረች እኔ እያለሁ እዛ አሁን ያለውን አላውቅም። ምክንያቱም ልጄ ናት። ልጃችሁ ሲሆን ደግሞ ከማንም በላይ ስለ ልጃችሁ ባህሪ የምታውቁት እናንተ ናችሁ። እንደገና የራስ እስከሆነ ድረስ ደግሞ ለራስ ቅድሚያ ስለሚሰጥ ያን ነገር በማድረግ ልጄን እከታተል ነበር። አሁን ያለው ግን አላውቅም። ቢሳካልኝ እመጣለሁ ስል አንቺ ወደ ሀገር ቤት ሄደሽ ልጅቷን ለመያዝ ነው። ልጅቷን ይዛ እኔ ደግሞ የተራዬን እዚህ መጥቼ እሷ እንደለፋችሁ ምክንያቱም ልጅ አሁን እዚህ ጋር ልጃችን የእናትን ፍቅር እያገኘች አይደለም፣ የአባትን ፍቅር እያገኘች አይደለም። ያ ደግሞ በልጆች ላይ ትልቅ ተጽዕኖ ያደርጋል። ትልቅ በጣም psychologically በጣም ተጽዕኖ ያደርጋል። በተለይ አሁን የሚሰማት ልጄ የእኔን ማጣት በተለይ የነበረን ግንኙነት የነበረን ፍቅር በጣም የጠበቀ ስለነበረ የፈለገ ብቆጣት የፈለገ እንትን ብል ትረዳኛለች። ለምን የእሷም ጥፋት እንደሆነ ታውቃለች። ስለዚህ ልጄን በተገቢ መንገድ ለማሳደግ ነበር እዛ ጋር እንትን እምል የነበረው። ሁኔታዎች አልተመቻቹም እንዳልኳችሁ ወደዚህ መጣው እና ያ ነው ገብቷችኋል። ገንዘብ የሰው ልጅ ልብስ ይቀይራል፣ የሰው ልጅ ጫማ ይቀይራል፣ የሰው ልጅ economical ችግሮችን ሊቀይር ይችላል። ገንዘብ ግን ለሰው ልጅ ፍቅር አይሰጥም። ገንዘብ ለሰው ልጅ ያልኳችሁን ነገሮች ያደርጋል፣ ግን ፍቅር ሊሆን አይችልም። ፍቅር የኔን የአባትነት ሚና ገንዘብ እዛ ጋር አይጫወትም። የእሷን እናትነት ሚና እዛ ጋር አይጫወትም። ስለዚህ በአጭሩ ምን ለማለት ነው፣ ልክ ናቸው። እንደዛ እናንተ አሳደጋችሁ ሆይ የሚሉ ሰዎች ትክክል ናቸው። ምክንያቱም እዛ ጋር የሚያውቁት ገንዘቡን እንጂ እናትየውን አይደለም።
ቢሆንም እኮ ለነሱ ብለን የመጣ ነው ቴዲ።
ለነሱ መሆኑን እኮ መምጣታችሁ ሲጀመር መምጣታችንን ከመምጣታችን በፊት ትዳር ላይ ስገቡ መጀመሪያ ትዳር ላይ ስገቡ መጀመሪያ ማድረግ ያለባችሁ ማቀድ ነው፣ ማቀድ ነው፣ ማቀድ ነው። ከመውለድ በፊት እዚህ ምን አለኝ፣ ልጅ እንደ እድሉ ያድጋል። በእርግጥ አማኝ የሆናችሁ ሰዎች፣ በፈጣሪ መንገድ ለምትሄዱ ሰዎች ያው ከእሱ ጋር በመሆን የተስተካከለ ነገር ሊገጥማችሁ ይችላል። ግን ልጅ በእድሉ ያድጋል የሚለውን ነገር እንትን አይደለም፣ ገብቷችኋል። በሁለተኛ ደረጃ ደግሞ ልጅ ከመወለዱ በፊት የራሳችሁ የሆነ ነገር ሊኖራችሁ ይገባል። የራሳችሁ ያልሆነ ነገር የሆነ ነገር ሳይኖራችሁ ዝም ብላችሁ ትወልዳላችሁ። ከዛ በኋላ ትዳር ጭንቀት ውስጥ ይገባል። ኢኮኖሚ ያው እንደምታውቁት ኢትዮጵያ ላይ በተለይ እኛ አንዱም ለስደት ምክንያት የሆነን ቤት አለመኖር፣ የቤት አለመኖር ትልቁ ችግር ነው በኢትዮጵያ ውስጥ። አሁን ደግሞ ያለውን ልነግራችሁ አልችልም። እኔ አሁን ወደ ዱባይ ከመጣሁ ወደ 5 ወር እየገባሁ ነው። ወደ 5 ወር እየገባሁ ነው። 5 ወር እንግዲህ ያለው ደግሞ ልዩ ነው ከሚናገሩ ሰዎች እንደሰማሁት። እና ያ ነገር በእርግጥ ሊፈትናችሁ ይችላል። ግን ፈተናውን ተቋቁሞ ደግሞ አሁን ባለፈው እሁድን በኢቢኤስ የተከታተላችሁ ሰዎች፣ እሁድን በኢቢኤስ የተከታተላችሁ ሰዎች የሆነ ታሪክ እንደውም ከዚህ ጋር ጥሩ አጋጣሚ ለመናገር ይጠቅመኛል። አባት የፖሊስ አባል ነው። እናት የቤት እመቤት ናት እና ሶስት ልጆች አላቸው። የመጨረሻው ልጅ ወር ከምናምን እና ጥላበት ነው አረብ ሀገር የሄደችው። እሱ ከስራ በማያውቀው መንገድ ነው
እኮ እሷ አልተመለሰችም እኮ።
ሄደች፣ በዛው ቀረች ቀረች። እንግዲህ አሁን እንግዲህ እዚህ ጋር ኃላፊነቱን ወስዶ ያሳደገው በሀገሩ ላይ ይሄ አባት ብዙ ችግሮችን ተቋቁሞ፣ አስቡት፣ አራት ልጅ ነው አለ፣ የእሱ ታናሽ አለ፣ እንደገና ደግሞ የመጀመሪያ ልጅ አለ። እነዚህን ሶስት ልጆች ወንድ ሆኖ ለዛው ቤት እያበሰለ እንትን እያለ እያጠበ ሽንት ጨርቅ፣ በዛን ጊዜ እንዳወራው ከሆነ ዳይፐር የለም ብሏል። ሽንት ጨርቅ እያጠበ እነዚህን ነገሮች ፈተናውን ተቋቁሞ ማለፉ እነሱ በትክክል የአባታቸውን ፍቅር በትክክል በሚገባ ከምላችሁ በላይ ተረድተው አውቀውታል። ስለ አባታቸውም ሲያወሩ ሰምታችሁታል። አሁን ግን እኛ አረብ ሀገር ያለን ሰዎች ብቻ ሳይሆን በሌላውም ዓለም ያለን ሰዎች በገንዘብ እንዲያስቡ በገንዘብ ገንዘብን ብቻ ነው በቃ እያወቁ ያሉት። ስለኛ ያላቸው ፍቅር ግን ምንም የለም። ምክንያቱም ህፃናት በብዛት አውጥተው አይናገሩም የውስጥ ስሜታቸውን፣ ከጥቂቶች ናቸው አውጥተው ቢናገሩ ጥቂቶች ናቸው። አብዛኞቹ ግን በውስጥ አምቀውት ነው ይዘውት እየተጎዱ፣ በተለይ የኔ ልጅ ይዛው በውስጧ እየተጎዳች ነው። ያ ነገር ደግሞ ምን ያደርጋታል? የከፋ ነገር ነገ ጠዋት ስታድግ ማገናዘብ ስትጀምር ጭራሽ እናንተ እኮ የራሳችሁን ጥቅም ማለት ገንዘብን ብትልኩ በገንዘባችሁን ብታሳድጉ ያ ልጅ ፍቅርን ነውና የተራበው፣ እናንተ እኮ ስለ እኔ ምንም ዴንታ የላችሁ፣ ዴንታ ቢኖራችሁ ኖሮ ወይ እኔን ትወስዱኛላችሁ ወይ አብራችሁን ትኖራላችሁ ነበር የሚል ነገር ጥያቄ ያነሳል። ከዛም አልፎ አባትና እናት መሆናችንንም ሊክድ ይችላል ወደፊት ሲያድግ። ስለዚህ መጨረሻ ላይ የልጁ ጥፋት ሳይሆን የወላጅ ጥፋት ነው ይሄ ውሳኔ እንዲወስን ያደረገው። መሀል ላይ ደግሞ ምን በደልኩ ፈጣሪ፣ እኔ እንደዚህ ሆንኩ እንደዚህ ሆንኩ የምንልበት እንትን ውስጥ እንገባለን። ስለዚህ በአጭሩ ይሄ ነው፣ በአጭሩ ይሄ ነው። እና
እሺ፣ እዚህ ጋር የምናገረው ነገር ማንኛውም ሰው ልጆች እንደዛ እንዳልከው ሊያስቡ ይችላሉ። በእርግጥ ማለት ነው። ግን ምንም ቢሆን ምንም ማንም ሴት ማለት ነው ለልጆቿ ብላ መታ ደልቷት የተቀመጠች የለችም።
እዚህ ጋር ተቃውሞ እዚህ ጋር ለድሎት ሲጀመር አረብ ሀገር የምትመጡት ለድሎት ላባችሁን ጠብ አድርጋችሁ ልትሰሩ ልትለወጡ ቤተሰብ ልትለውጡ ነው።
ቴዲ ውጪም እሺ አይደለም። ነው እኮ ገባኝ። ግን አሁን ለምሳሌ በ2 ዓመት ውስጥ ልጄና ያለው ብላችሁ ስታስቡ ያ 2 ዓመት አልፎ የሆነ ነገር ይከሰታል። በእንደዚህም መልኩ በቃ ብዙዎቹ ማለት ይቻላል ቴዲ 10 ዓመትም ቢቆዩ ቤተሰቦቻቸው ጋር ላለመኖር ወስነው አይደለም፣ ገንዘብ ወደው አይደለም። ገንዘብ ወዶ እኮ የሚባለው አንድ ልጅ አልወልድም፣ አላገባም፣ ለሰው አልረዳም፣ ለብቻ ይበላለሁ ብሎ ለሚያስብ ሰው ነው።
እዚህ ጋርም ተቃውሞ አለኝ።
እሺ።
ቅድም መነሻ ላይ እንደተናገርኩት ፍቅርን አያመጣም ገንዘብ።
አያመጣም።
እኮ economical ችግርን ብቻ ነው የሚፈታው። እዚህ ጋር ተረዱ።
እሺ ስማኝ።
ነጥብ። ለማንኛውም ማለት ነው ውጤቱ እኔና እሷ ለመሸናነፍ ሳይሆን እናንተ መስክሩ፣ በ comment ላይ
በ comment ላይ አስቀምጡልኝ። እኔ ደግሞ ምልክ ቴዲ ስማኝ፣ አሁን ደግሞ እኔ በተራዬ ላቋርጥ። እሺ ኑሮን ሊሸፍን ሊለውጥ ይችላል። እዚህ ጋር ልጆቼን ለማሳደግ ብላ የመጣችው ሰው እኮ ፍቅሬን አጣለው ብላ አይደለም የምትመጣው። ያን ልጅ ቢያንስ የፈለገውን ነገር አድርጋለት ተመልሳ ለመኖር ነው። ታዲያ እኮ ፍቅር ዞዞ እሷ ጋር እሱ ጋር ሄዳ መኖር ትችላለች።
የለም፣ እዚህ ጋር ይኸው ልንገራችሁ፣ አሁንም እዚህ ጋር በገንዘብ ነው እሷ እያሰበች ያለች።
አይደለም።
ገንዘብ ነው፣ ገንዘብ እየላክሽ ስላደገ አይደለም። ልጁ መሰረታዊ ነገሮች አንዱ ፍቅር ያስፈልገዋል።
እኮ ቴዲ፣ አንዳንዱ እኮ ከልጆቻቸው ተነጥለው የሚመጡት እዛ ልጆቻቸው የሚያሳዩት ነገር፣ የሚፈልጉት ነገር
እኮ እዛ ጋር ወላጅ መወሰን ይችላል። ወላጅ የልጅ ማንነት ለውጦ እንዲያድግ ማድረግ፣ እዛ አካባቢ ላይ ያለው ተጽዕኖ ማለት ወደ ልጁ እንዳይመጣ አድርጎ ማሳደግ የሚችለው ወላጅ ነው እንጂ ገንዘብ አይደለም።
አይደለም። ግን ቢያንስ እንኳን ልጆች ደግሞ ሌላ ቦታ ያዩትን ነገር፣ ቆይ አንዴ ጊዜ ልጆች ማለት ነው የሌላ ቤተሰብ ልጆችን ያዩና ወይኔ እማዬ ያንን ነገር ግዝልኝ ስትል እናት ደግሞ ያ ነገር ከሌላት በጣም ትቆጫለች። እኔ እኮ ሄጄ ቢሆን፣ እኔ እኮ ሰርቼ ቢሆን፣ እኔ እኮ አግኝቼ ቢሆን ይሄ ልጅ የፈለገውን ነገር አደርጋለሁ ትላለች። ማንኛውም ሰው ደግሞ ፈጣሪ ከፈጣሪ ነው፣ ልጅ ጸጋ ነው። ማንኛውም ሰው ደግሞ ትዳር ውስጥ ከገባ በኋላ ልጅ እንኳን ባይፈልግ ፈጣሪ ካለው ልጅ ይሰጠዋል። ይሄን እመን። ምናልባት እንኳን ብዙዎቻችን ብንቆጣጠር እንኳን ፈጣሪ ካለው የትም ምንም ብትሉ ልጅ ይሰጣል። ልጅ ይምጣ፣ ችግር የለውም። በሱ ምንም አይነት እንትን የለኝም። ግን ከሌላ ሰው የሚያዩትን ነገር መጥተው ለእናንተ ሲነግሯችሁ፣ ከሌላ ሰው ለምሳሌ ቦርሳ አዲስ ሲያዩ፣ ቦርሳ የሆነ ምግብ ሊሆን ይችላል፣ የሆነ ነገር አይተው ሊሆን ይችላል። እንደሌላቸው እያወቁም ያን ነገር ያምራቸዋል። ያን ነገር ስታይ ደግሞ እናት ምንም ይፈጠር ምንም ብላ ለልጆቼ ብላ እሳት ውስጥ ትገባለች። ስለዚህ ብዙዎቹ ለገንዘብ ብለው
እዚህ ጋር እሳት ውስጥ ከገባች ማለት ነው አረብ ሀገር ሳይሆን በሀገሯ ላይ ለምን ያን
በሀገር ላይ እንዴ ቴዲ፣ የታወቀ ነገር ነው እኮ አገራችን ላይ ለመስራት። እኔ አሁን የጸጉር ባለሙያ ነበርኩ። በቀን በጣም ብዙ ብር በማገኘው እሱም ያውቃል። በቀን ማገኘውን ብር ግን በቀን ነው የምናጠፋው። ምክንያቱም የሚለውጥ ነገር ስለሌለ። ለምንድን ነው እኔ አረብ ሀገር ያልመጣሁት? በወር ተጠራቅሞ በወር የሚመጣው ነገር ለቤተሰቤ በጣም ደህና አድርጎ ስለሚይዝልኝ ነው። አገር ቤት ግን በወር ተጠራቅሞ ስለማይመጣልኝ በቀን የማገኘውን ነገር ወጪው እዛ ነው። አሁን ባልከኝ
አይ ስለ ልጅ ፍቅር
እኮ ለምን እንደሆነ ነው፣ ለምን አገሬ ላይ መስራት እንዳልቻልኩና ለምን ልጄን ጥዬ እንደመጣው ለማስረዳት ያህል ነው። ስለዚህ ማንኛውም ሴት ማለት ነው 10 ዓመትን ገንዘብን ብላ አይደለም፣ የልጅ ፍቅርን ልታጣ ፈልጋ አይደለም፣ ወይ ደግሞ ልጆቿን ትታ ምናምን አይደለም። ነገ ይሄን ነገር የፈለጋችሁን ነገር ካገኘች፣ ለሱ የሚያደርገው ወይ ደግሞ ለሱ የፈለገውን ነገር ካሟላች በእርግጠኝነት ትሄዳለች። እኔ እዚህ ጋር ቤት ቢኖረን አይደለም እሱን ለማምጣት እኔ ራሴ እዛ ሁን በፊት እንዲንባባል ነበር። እሱ እዛው ቅሪ ላይ ነበር። እኔ ግን አብረን ሆነን መለወጥ አለብን ብዬ ነው እንትን ያልኩት። ስለዚህ የልጅ አዎ አንተ እዛው ሂጂ ማለት ኢትዮጵያ ማለት ነው። ኢትዮጵያ አንቺ ሁኚ፣ እሱ ደግሞ እዚህ መጥቼ ልስራ። እዚህ መተክ ማን አለ ብቻን። አሁን እኔ እዚህ ጋር እኔና እሱ አብረን ስለሆነ ነገሮችን ለማመቻቸት ጥሩ ነገር መንገድ ከፍቶልናል። ገብታችኋል? ግን አሁን እዚህ ጋር ብቻውን መጥቶ ቢሆን፣ እኔ ከልጄ ጋር ሆኜ ቢሆን፣ እኔ እዛም ስራ ደህና ስራ አይኖረኝም፣ የቤት ኪራይም ደህና ልከፍል አልችልም። እሱ እዚህ ስራም ካጣ፣ የሚረዳው ካጣ፣ የሚያግዘው ካጣ ምንድን ነው የሚሆነው? አስቡት። እሱ እንደውም አልነገርኩትም ነበር። ለምን አንደኛ surprise ነው ያደረኩ ላደርግ የፈለኩት። በፊት ግን ነግሬው ነበረ። ከተሳካ መጥቼ በ80 ይዤ እሄዳለሁ።
Surprise አለ? የሲኦል ደጅን እያንኳኩ surprise አለ።
በእርግጥ እሱ ዱባይን ብዙም careless ነው የሆነው። እውነት ማለት ይሄ ብርቅ ነገር ሆኖበት ምናምን ጉጉት ያለው ነገር የለም ከመጣ ጀምሮ ማለት ነው። በፊት ግን በቃ የሚመኘው ነገር እዚህ መጥቶ ቢያንስ እንኳን ቶሎ ተለውጠን ወደ አገራችን ገብተን እንድንኖር ነው እንጂ እዚህ እንድንቀር አይፈልግም። አሁንም ወደፊትም ማለት ነው። ግን እኔ ያመጣሁበት ምክንያት ወይ ደግሞ በፊት እንደነገርኩት በ80 ማለፍ ይቻላል ስለተባለ ደላላ ሁለት ጊዜ ሲበላኝ ወይ ደግሞ ሲቀርበት በቃ በዛ ላምጣ ብዬ ነው እንጂ ልጅና አባትን ለማራቅ ወይ ደግሞ ፍቅርን የልጄን ፍቅር እንድታዝን ወይ እሱ እንዲያዝን አይደለም። አንዳንዴ ልጁ ስትናፍቀው በቃ የእንትንነት ስሜት ይሰማኛል። ስለዚህ አሁን እዚህ ጋር ምንድን ነው አንደኛ ልናገር የፈለግኩት ምክንያት ምንም ቢሆን ልጆቻችንን አረብ ሀገር ሆነን ብናሳድግም ቴዲ ገንዘብ ገንዘቡን ሳይሆን ልጆቻችን እያሰብን ነው። አንዳንዴ እኮ ወር ሲደርስ ምንድነው ትዝ የሚላችሁ? ለልጅ ይሄ ነገር፣ ለልጅ ይሄ ነገር፣ ለልጅ ይሄ፣ ለቤተሰብ ብዙዎቻችን አናስብም። ከልጅ በኋላ ነው የምናስበው። ስለዚህ እናንተ comment ላይ መልሱልን። ይሄ ክርክር ካላለቀ በሌላ ርዕስ ደግሞ እንመለሳለን። እሺ ጓደኞቼ፣ የዛሬ ክርክራችን ሰምታችሁታል። እናንተ ለማን ወገን እንደምትሆኑ ብቻ ሳይሆን የእናንተ ሀሳብንም share አድርጉን። በሌላ ቪዲዮ ደግሞ ነገ እንመለሳለን። Like፣ subscribe፣ share በማድረግ አብራችሁ
አብራችኋት ሁኑ።
አብራችኋት ብቻ።
ላሸነፈው እኔ የኔ ዩቲዩብ አይደለም።
የኔ እናንተ ነው።
ሌላው ላሸነፈ ደግሞ ያላችሁን
ጣል ጣል አድርጉልን። እናመሰግናለን። ሰላም ቆዩ።